ላጤዎቹ ዘውትር ሰኞ በ ethioscience.com። ተራኪ ሀና የአባቷ ልጅና አስረስ አየለ አሽሩካ። ድርሰት ሀኒ የአባቷ ልጅና አስረስ አየለ አሽሩካ። ክፍል 5። በክፍል 4 የሀናና የዮናስ መፈላለግ መጨመሩንና ሀና ደፈር ብላ ዮናስን ፊልም ለማየት ጋብዛው ከምህረትና ከፍቅረኛዋ ጋር አንድ ላይ በመሆን ሲኒማ መግባታቸውን አስደምጠናችኋል። ከዚህም በተጨማሪ ሀና ከማን እንደሆነ ታውቃለህ ከሚል ጽሑፍ ጋር 6 አበቦችን ዮናስ በር ላይ አስቀምጣ ወደ ሐዋሳ መጓዟን ገልጸን ነበር። በሌላ በኩል ሀና የእናቷ ሕክምና ወጪ ስላሳሰባት ከሀገር ለመውጣት ወስናለች። ፓስፖርቷን አውጥታ ከምህረት ጋር በጉዞዋ ጉዳይ ላይ ለማውራት ወደ ምህረት ቤት ስትገባ 3 ሰዎችን ተመልክታ ነበር። የሳምንት ትረካችን የተጠናቀቀው። በሀናና በዮናስ መካከል ያለው የመዋደድ ወላፈን ወዴት ያመራ ይሆን? የህይወት ዘመን ፈተናዋንስ እንዴት ትወጣው ይሆን? ከስደት ሰንሰለት ሀና ታመልጥ ይሆን? ላጤዎቹ ክፍል 5 ይቀጥላል።
ከ3 ወራት በኋላ ሀና በዱባይ ሰማይ ላይ አስደማሚውን ውበት እያደነቀች ሳለ ድንገት አውሮፕላኑ ልቧን ጥፍት የሚያደርግ ንቅናቄ አስከተለባት። ክዋለች፣ ቆሌዋ ተገፈፈ። በዚያች ቅጽበት የምትሆነው ጠፍቷት የባጤ ቋጡን አንድ ሺ ሀሳቦች፣ ድንጋጤዎችና መሀላዎች እያሰበችና እየጸለየች በግራ በኩል ወደሚገኙ ሰዎች በመመልከት ተያዘች። እነሱ ዘና ብለው ተቀምጠዋል። ውርር ያደረጋት ስሜት እየቀለላት ሲሄድ አውሮፕላኑ ከጥቂት ደቂቃዎች በፊት ያሰማትን መልእክት አስታወሰች። አውሮፕላኑ እያረፈ ነው። ዱባይ International Airport። ሀና ልቧ ፈራ። ከዚህ ቀደም ከቤተሰቧ ይህን ያክል ርቃ አታውቅም። ባርባር አላት። ማልቀስም ቃጣት። እናቷን በቅርብ ጊዜ አሳክማት እንደ ቀድሞዋ ደህና ሆና ስትሄድ ተመልክታ ወዲያው ደግሞ ተጽናናች። ሀና አውሮፕላን ስትሳፈር የመጀመሪያዋ ነው። ሲነሳና ሲወርድ ያስፈራል ብለው ሲያወሩ ተሰማ ነበረ። አሁን አረጋገጠች። ከሐዋሳ አዲስ አበባ አንድ ቀን እበራለሁ እንዳለች ሳይሳካላት ይኸው በህንጻዎችና በአስደማሚ ውበቷ ወደምትታወቀው ዱባይ በረረች። ሀና ከ plane ኑ ወርዳ ሻንጣዋን እየጎተተች የደላሎች ወኪል መጥተው እስኪወስዷት የሆነ ክፍል ውስጥ ወስደዋት መጠበቅ ጀመረች። በርካታ ኢትዮጵያውያን በአካባቢው ይርመሰመሳሉ። ጥቂት ከጠበቀች በኋላ ስሟ ተጠራ። አንድ ወጠምሻ አረብ ነበር ሊወስዳት የመጣው። ያጠናችውን የአረብኛ ቃላት ከጉሮሯ እየጎረጎረች አናገረችው። ሀና በዚህ አትታማም። በዚህ ጥንቁቅና ጎበዝ ነች። የጎግል መተርጎሚያ ቴክኖሎጂ በመጠቀም አማርኛን ወደ አረብኛ እየተረጎመች ከምህረት ጋርም ሆነ ቃላቶቹን ደብተር ላይ እየጻፈች ለመግባባት የሚያግዛትን ያክል ቋንቋ ችላ ነበር። የተወሰኑ እቃውን ተቀበላት። ፈጠን ፈጠን እያለ ቆሞ ወደሚጠብቃቸው መኪና ይዟት ሄደ። ወጠምሻው ሰውዬ ወደ መኪና አስገብቷት ሹፌሩን ንዳ የሚል ምልክት ሰጠው። ሹፌሩ ከንፈሩን በምላሱ እያረጠበ ሀናን ፍዝዝ ብሎ እየተመለከታት ነበር። ከኋላ ወንበር ላይ የተቀመጠችው ሀና ባላየ ሙድ አይኖቹን ወደ ሌላ ቦታ ዙራ በአንድ አይኗ እየተከታተለችው እንደ መሳቅም እንደ መናደድም አደረጋት። በውስጧ እየተራገመች የአይኑን መንቀል በጨረፍታ ትከታተል ጀመር። ይህ ጫካ ውስጥ ነበር እንዲ ምን አይነት ሴሰኛ ነው ሲያስጠላ አለች። በውስጧ ወጠምሻው በሹፌሩ ላይ ጮክ ብሎ የነዳው ትዕዛዝ ሲሰጥ ሀና ድንግጥ ብላ ዞር አለች። ሹፌሩ ቆሌው ግፍፍ ብሎ ከመቼ የመኪናውን ሞተር እንዳስነሳ ሳይታወቀው በመኪናው ተፈተለከ። ሹፌሩ ከጭንቅላቱ በላይ የሚገኘውን መስታወት በከፊል ወደ እሷ አድርጎ አልፎ አልፎ እየተመለከታት ጉዟቸውን ቀጠሉ። ሀና መቼስ ጀምራለች አሰብ አደረገችና ጠጋ ብላ ከመስታወቱ እይታ ውጭ ሆነች። የተነቃበት ስለመሰለው ሹፌሩ አርፎ መንዳቱን ቀጠለ። እቤት እንደደረሱ በሰላም እንደገባች እንድትደውል ወጠምሻው ኢብራሂም ስልክ ሰጣት። በቅድሚያ እናቷ ጋር ቀጥሎ ምህረት ጋር ደወለች። ምህረት ወደ ዱባይ ከሳምንት በኋላ እንደምትመጣ ታስታውሳ ስልኩን ዘጋችው። ሀና ዮናስ ጋር ለመደወል ብዙ አመንትታ ብትሞክርለት ስልኩ ሊጠራለት አልቻለም። ሁለቴ ሞክራ እምቢ ስላላት ተወችው። ኢብራሂም ስልኩን ተቀበላት። ሻወር እንድትገባና ልብሶቿን እንድትጥል ነገራት። ፓስፖርቷን ያላትን document ሁሉ ተቀበላት። ልብሶቼ ልጥል? ኧረ በእናታችሁ የማነው ደፋር አለች ሀና ለራሷ ብቻ በሚሰማ ድምጽ። ከሀገር የመውጣቱን ጉዳይ በፍጥነት በመሳካቱ ሌሎች ነገሮችን ስትሯሯጥ እያንዳንዱ ጥቃቅን ነገሮች ከምህረት ጠይቃ አልተረዳችም ነበር። ወይኔ ጣቶቼን በካልኩሌተር እየጠቀጠኩ የገዛሁትን ልብሶች ጣይ አልቀረብህም። ሀና የምትጥላቸው ልብሶች ከሻንጣዋ እያወጣች ለራሷ እያጉረመረመች ነበር። አይገርምህም? አልጥለውም ሆ አለች ዮናስ ከወራት በፊት የገዛላትን ጉርድ ቀሚስ እያወጣች።
ለመናገር ለማስፈቀድ አሰበች፣ ግን አልደፈረችም። ቀለል ያለች ስለነበረች ጥቅልል አድርጋ አልጋዋ ስር ወሸቀችው። ልብሶቿን አስወግዳ አዳዲስ ከተቀበለች በኋላ ሻወር ለመግባት ወደ ሻወር ቤት ስትሄድ ኢብራሂም እንደ ድንገት አለፍ ሲል ያየውን ማመን ስላልቻለ ፈዞ ቆመ። እንዲህ አይነት ቁመና አይቶ አያውቅም። የወገቧ ቅጥነት፣ የዳሌዋ ግራ ቀኝ ማለት፣ አቤት ዳሌዋ ሲያምር፣ የጀርባዋ ቀጥ ማለት፣ ጸጉሮቿ፣ ዳሌዋ ከግራ ወደ ቀኝ ሲዝናኑ በለበሰችው ቢጃማ የሚታይ የፓንት ቅርጿ ወጠምሻ ወንድነቱ ከዳው፣ አጉረጠረጠ። እየሄደ ወደ ነበረበት ቦታ መራመድ አልቻለም። ፊቱ ሙሉ በሙሉ ወደ እሷ መልሶ ያያት ጀመር። ብቻውን ነው። ይህን ገላ በቁጥጥር ስሩ ነው። የፈለገውን ማድረግ ይችላል። ማንንም መጠየቅ አያስፈልገውም። ማንንም ማስፈቀድ አይጠበቅበትም። እራሷ ሀናንም ቢሆን ሱሪው ሲወጠር ይታወቀዋል። ምላሱን እየጎለጎለ ወደ ሀና መራመድ ጀመረ። ሀና ጀርባዋን ክብድ አላት። ሻወር ቤቱን ከፍታ ስትገባ ከኋላ የእርምጃ ድምጽ ተሰማት። ምህረት ከሚኪያስ ጋር ቀለበት ካደረገች ከ3 ሳምንት በኋላ ስለ ሚኪያስ የሚያስከፋትን ነገር ሰማች። የሰማችውን ማመን አልፈለገችም። ሚኪያስ የ4 ዓመት ፍቅረኛዋ ነው። ፍቅረኛዋ ከመሆኑ በፊት ጀምሮ ሚኪያስን ታውቀዋለች። ምህረት ከሀገር ስትወጣ ሚኪያስ የሚገርም ጸባይ ያለው፣ ሰፈርም ሁሉ የመሰከረለት አይናፋር ነበር። ቅርርባቸው የጨመረው ምህረት ዱባይ ከገባች በኋላ በፌስቡክ ነበር። በፌስቡክ ማውራት በጀመሩ በ6 ወራቸው ግንኙነታቸው ወደ ፍቅር አደገ። ምህረት ቀበጥ አይነት ነገር ነች። ከአንድ ወንድ ጋር ረግቶ መቀመጥ አይሆንላትም። ነገር ግን እድሜዋ መግነፉ ስትመለከት ሰብሰብ ማለት እንደሚያዋጣ ስላመነችበት ከሚኪያስ ጋር ፍቅር በመጀመሪያው ደስተኛ ነበረች። ይኸው እንደ ዋዛ የጀመረችው ፍቅር 4 ዓመታትን ተሸጋግሮ በቃል ኪዳን ታተመ። ምህረት ሚኪያስን በጣም ትወደዋለች፣ ታምኗለች። በፍቅር እብድ አድርጓት ከዱባይ ሲያክለፈልፋት ያመጣት የእሱ ፍቅር ነው። ከሀና ጋር ከተማሩበት ከታቦር high school ከወጣች በኋላ ምህረት ለወንድ ልጅ ደግሞ የምን ልብ መስጠት እያለች ወንዱ ስታተረማምሰው ነበረ የቆየችው። አቤት በፌስቡክና በዋትሳፕ የተጫወተችባቸው ወንዶችማ እንደ ሰማይ ከዋክብት አይቆጠሩም። ምህረት መጥቼ ከመመለስ ሁለት ተጨማሪ ዓመት ልስራና ተጋብተን እንኖራለን ብላ ለሚኪያስ ብትነግረው አልሰማ ስላላት ነበረ የመጣችው። ሚኪያስ ምህረት ኮንዶሚኒየም ከገዛች በኋላ ቤቷ ላይ በነጻ እንዲኖር ስለፈቀደችለት ሐዋሳ ለቆ አዲስ አበባ ከገባ አንድ ዓመት አስቆጥሯል። አሁን ላይ የሚተዳደረው ጸጉር በመቁረጥ ከሚያገኘው ገቢ በተጨማሪም የምህረትን ኮንዶሚኒየም ሁለት ክፍሎች በማከራየት ነው። የመጀመሪያዎቹን ወራት እያጠራቀመ ያስቀምጥላት ነበረ። ነገር ግን ካስፈለገ ለራስ ተጠቀምበት ብላ ከፈቀደችለት በኋላ እሱም ሆን ብሎ አስታውሶ ማጠራቀሙን ዘነጋው። ቀስ በቀስም ምህረት ፍቅር ይበልጣል አላስጨናንቀውም እያለች ከቤት ኪራይ የሚያገኘውን ገንዘብ ትኩረት ሳትሰጠው ቀረች። ምህረት አባቷ በማረፉ ቤተሰቧን ለመርዳት ከሀገር የወጣችው ለቤተሰቧ ማድረግ ያለባትን አድርጋለች። ለእናቷ ቤት ሰርታለች። አንድ ወንድሟና እህቷን ቀጥ አድርጋ ማስተዳደር የምትችልበት ሱቅም ከፍታላቸዋለች። ገንዘብ አያያዝ ጥንቁቅ የሆነችው ምህረት ለበዓል የሚሆን ካልሆነ በቀር ለቤተሰቦቿ ገንዘብ ሳታነካካ ወንድሞቿ እናቶቿንም ስልክ ላኪልን እንትን ላኪልን ሲሏት ኧረ እባክሽ አዳሜን ፎቀቅ ብዬ ባመጣሁት ገንዘብ ልትበጣጠሽበት እያለች በቀልድም በቁጣም ስታለፋቸው ቆይታለች። በመጨረሻም ያው ሱቅ መክፈቻ የሚሆን ገንዘብ ልኬላችኋለሁ፣ ሱቅ ከፍታችሁ ራሳችሁን ቻሉበት፣ ስልኩን ግዙበት ብላ ተገላገለቻቸው። ምህረት ዛሬ ግን ስለ ሚኪያስ ክፍት የሚያደርጋት ወሬ ሰምታለች። ማታ ከተኛ በኋላ ስልኩን ስትበረብርም በወንድ ስም ስልካቸው save ያደረገቻቸው ሶስት የሴቶች ስልክ አግኝታለች። ሴቶቹ መሆናቸውን የደረሰችበት በአጋጣሚ አንዱን ስልክ ቁጥር በደንብ ስትመለከተው የሀና ስልክ ቁጥር ሆኖ ስላገኘችው ነው። ዋትሳፕ ላይ ሄዳ ስትጎረጉሩ ሀና ከኮንዶሚኒየሙ ህንጻ ስር ሆና የተነሳችው ፎቶና ሌሎች በወንድ ስም ስልካቸው save ያደረጋቸው ሁለት bio ዎቹ መጀመሪያ ላይ የሚገኙ የተለያዩ ሴቶች ፎቶ ተመልክታለች። ጥርጣሬዋ እንደጨመረ ምህረት ሌሊቱን ያለ እንቅልፍ ነው ያሳለፈችው። ሚኪያስ ወደ ጸጉር ቤት ወደ ስራው ከመሄዱ በፊት ሁሉ ነገር የሚያስረሳ ፍቅር ስለሰሩ ምህረት እሱ ከቤት እስኪወጣ ዘንግታው ነበረ። ከ5 ቀን በኋላ ወደ ዱባይ ስለምትበር እቃዎቿን እያስተካከለች ስለሰማቻቸው ነገሮች፣ ስላየቻቸው ፎቶዎች ማሰብ ማቆም አልቻለችም። በተለይ እልፍ ስትል ጎረቤቶቿ ሲያወሩ እንደ አጋጣሚ ጆሮዋ ውስጥ ጥልቅ ያለው ወሬ ደግሞ ይመጣባታል። ወይ ስታሳዝን! ግን እቺ ከዱባይ የመጣችው ልጅ ያን ሁሉ ሴት እየቀያየረባት ፍቅረኛዬ ብላ ለዚያውም በቤቷ ስታኖረው፣ ውይ እኛ ሴቶች እኮ ደግሞ ቀለበት እናደርግ ሲላት አለማፈሩ፣ ውይ ማቃጠል ነበር ይሄንንስ። ምህረት ይህን ስትሰማ መሬት ተከፍታ ብትውጣት ተመኝታ ነበረ። ምህረት ግራ ተጋብታለች። በጥልቅ ታስባለች። የምታስተካክላቸውን እቃዎች እየዘበራረቀች አንዳንዱን መልሳ እያስተካከለች የምህረት ስልክ ደውል ከሀሳቧ ነቃት።
ዮናስ ነበር። ሰላምታ ከተለዋወጡ በኋላ
ምህረት፣ ምንድን ነው ነገሩ? ሀንቾዬ ምን ሆና ነው ስልኳን ማታነሳው? እንዴ ሐዋሳ ማዘርጋ ሄዳለሁ ብላ ከወጣች እኮ ስልኳ ልታነሳልኝ አልቻለችም። ስልኳ ደግሞ አንዳንዴ ይጠራል፣ ቢጠራም አይነሳም። አንዳንዴ ከመስመር ውጭ ምናምን ያሰማል። ዋትሳፕ ላይ ጻፍኩላት፣ ፌስቡክ ላይ chat አረኩላት፣ ምንም መልስ ላገኝ አልቻልኩም። ደውለሽላት ነበር እንዴ? እስቲ ንገሪኝ በእናትሽ።
መመለስ አልቻለችም ለዮናስ። ምን ነበር ያልከኝ? ወይኔ ኦ ተንተባተበች።
እንዴ ምህረት ምን ሆነሻል? በስርዓት አትናገሪም እንዴ? ሀኔዬ ምን ሆናብኛለች? ንገሪኝ ምህረት። የመጨረሻ ነው ከኔ ጋር የምትቀያየሚው። የትኛው ሆስፒታል ነች? ምንድን ነው? የመኪና አደጋ ነው? ምንድን ነው? በግልጽ ንገሪኝ እንጂ። ይህ የሐዋሳ መንገድ የመኪና አደጋ ይበዛበታል። በእናትሽ እኔ ስትሄድም በቃ ቅፍፍ ብሎኝ ነበረ። ንገሪኝ።